አብርሽ የት ነክ? አብርሽ የት ነክ? ሰርጉ አላለቀም እንዴ? ምንድን ነው ሰርጉ ካለቀ ቆያል እንዴ? ምንድን ነው የምጠብቀው እንዴ? ሩታ እየተጎዳች እንደሆነ አታውቅም እንዴ? ምን ሆነክ ነው? ምንድን ነው አላማችሁ? አላማችሁን ግልጽ አድርጎልን ለተመልካችም ክብር ይኑራችሁ። ይሄ ያደነቃችሁ ህዝብ እኮ አውርዶ ነው ቁጭ የሚያደርጋችሁ። አብርሽ ወዴት ወዴት እየሄድክ ነው? ያቺ ደግሞ በልቃጣ ብልቅጥቅጥ አብረሄን ማደር አለብህ አብረህን ማደር አለብህ ብላ ካወራች በኋላ prank ነው። እሽ ይህን ህዝብ በእናታችሁ አታጃጅሉን፣ አታጃጅሉት ይሄንን ህዝብ ቆሻሻ። የልጆቹ ትዳር ይበተንና ከዳኒና ከጽጌ ራስ አልወርድ።
ቆይ ልንገራችሁ፣ እኔ ማለት ነው ልንገራችሁ እዚህ ጋር አብርሽና ሩትዬ ማለት ነው ባልና ሚስት የሚዋደዱ በቤተሰብ ያልተፈተነ ፍቅር እንዴ ለፍቅር ብሎ እኮ ነው አገር የቀየሩ ልጆች እኮ ናቸው። እናንተ ስታስቡ በዚህ ቀላል ነገር የሚያፈርሱት ይመስላችኋል?
የት ነው ሀገር የቀየሩት?
ከቤተሰብ በላይ ቤተሰብ ሀገራቸው እንዴ ከቡታጅራ አዲስ አበባ አልመጡም እንዴ?
የት ነው ሀገር የቀየሩት? አንቺ ደግሞ ሰው የትና የት አገር ሄዶ ተሰዶ ይኖራል?
አይደለም። ይሄ ላላ ይሄ ለእንጀራው ነው።
የሶስት ሰዓት መንገድ ተሰዶ
አይደለም አይደለም። ቆይ ቆይ ልንገር፣ ለምን አይደለም እመቤት እንኳን ለ3 ሰዓት
እኛ በሞትና በአፋፍ በአየር መከራ እንደዚህ እየሰራን ያለ ነው።
አይደለም። አንቺ እኮ ማለት ነው አንቺ የሀገር ተይውና አንቺ ከአባትና እናትሽ ለፍቅር ብለሽ መስዋዕት ከፍለሽ መውጣቱ እኮ ሌላ እንዴ እኔ እንጃ ፕላን ምንድን ነው? ማርስ ደርሰሽ እንደተመለስሽ
ግን ጀግንነት ይጠይቃል። በነገራችን ላይ በልጅ አሁን ላይ
በእነሱ ፈተና የደረሰ ፈተና አዎ፣ በእነሱ የደረሰ ፈተና አታውቁም።
በጣም ደርሶባቸዋል። ለምን
ሩታና አብርሽ ደግሞ የማይለያዩበት ምክንያት በምን ምክንያት እንደሆነ ታውቂያለሽ? ጽጌና ዳኒ ከመሀላቸው መውጣት አለባቸው። በቃ።
ትክክል ትክክል።
በራሳቸው idea ይምጡ። ድሮም እኛ አብርሽና ጽጌን ስንከተል፣ አብርሽና ሩታን ስንከተል ዳኒና ሩታ ኖሮ አይደለም ስንደግፍ የነበረው፣ ስናለቅስ የነበረው፣ ፎቶቸው ሲዘቀዘቅ የነበረው፣ የቤተሰቦቻችን ፎቶ ሲዘቀዘቅ፣ እኔ ሚዲያ አብርሽ ህዝብ ሲሰርበኝ የነበረው፣ ቴሌቪዥን ገዛች መኪና ገዛች ተብዬ ስረገጥ የነበረው ሩታና አብርሽን በምወድበት ሰዓት እንጂ ዳኒ እኔም የሰደብኳቸው ዳኒና ጽጌ ከመጡ በኋላ ነው። እኔ ራሴ የተውኳቸው፣ መደገፍ የተውኩት ከነሱ ጋር መጡ።
ምክንያቱም እያደረገ ያለው ነገር በቃ እነሱን የሚመጥን ስራ አንደኛ ሃይማኖቱን የሚወድ ስራ አይደለም እየሰሩ ያሉ። ምክንያቱም ማላ ሁሉ እግዚአብሔር ጌታን እያለች በውሸት ትምላለች እና ታዲያ ትክክለኛ ነገር ነው።
ቲሸርት እኮ ደርሰን ኒሞና ሲል እኮ ነው ያቆምኩት። 7 ላይ ደርሼ እኮ ነው ያቆምኩት።
ምንድን ነው ሆናችሁ እዚህ ጋር ተረጋጉ። እሙዬ እኔ ወደ
ድራማ ነው ድራማ ነው ነው የምትይው አንቺ።
አንዴ ደግሞ ሩታ ማይላም ልንገርሽ፣ comment ላይ ሩታን አትስደቧት፣ በቃ አትስደቧት።
ልንገርሽ
አስተላልፊ ዩቲዩብ ላይ በቃ በሆነ መንገድ አስተላልፉ። በቃ እኔ ሩታ
ወይ አንቺ prank ነው ነው የምትይው? Prank ነው ድራማ እየሰሩ ነው ነው የምትይው?
እኔ አላውቅም። እኔ ሁሉም ነገር ጨልሞብኛል። ግን አሁን ላይ የምለው ነገር ምንድን ነው? በቃ አትሳደቡ። በቃ እሱንም እሷንም
ድራማ ይሁን ምን ይሁን ሩታ አትስደቧት፣
ድራማ አይደለም ይሄ፣ ድራማ አይደለም።
መስደብን ከፈለጋቸው አብርሽና ሩታ ስደቡ፣ አያገባንም። ሩታም አብርሽ ለይታቸው ሩታ እየሰደባቸው እየተሰማን ነው። እኛም መስደብ መቆም ካለባቸው ከሴት ቆሙ ነው የምንለው።
በቃ ሁለቱም ጥፋተኛ ነው ብላችሁ ሁለቱንም ውሰዱ። አለበለዚያ በቃ ተው፣ አትጣፉ። እሷን
እኔ ገብቼ በ4 ቀንም ቢሆን በ5 ቀን አናግሬያቸው ሁለቱንም አብርሽንም ሩታንም አናግሬያቸው ስልካቸው ተሰጥቶኛል። የእህትየዋ ስልክ እሷን ጥሪኝ ብያት ሁለቱንም ካናገርኩ በኋላ ጽጌ መጀመሪያ ትልቅ የጭንቅላት ስራ የምሰራው ምንድን ነው፣ ጽጌና ዳኒ ከመሀላቸው መውጣት አለባቸው። እንደ ቁስን ይሄ ቁስን እንዴት ነው needle ሲል ፍርቅን ብሎ እንደሚወጣው እንደዛ ማድረግ አለብን። በቃ ይውጡ ከመሀል።
እንደው እኔ እኮ የሚገርመኝ ነገር እንዴት አንድ ሰው እንኳ ይሄን ችግር እየተፈጠረ እያለ አንድ ሰው እንኳ ፊር የሚል የለም።
አረ ድራማ ነው። ምንድን ነው እንደዚህ አይነት ድራማ? እናንተ ሩታን ዋት ሩታን ዋትና ተረዱ። ድራማ ነው አትበሉ። ድራማ ነው አትበሉ። ድራማ ነው አትበሉ። እንደዚህ አይነት ድራማ ባፍንጫችን ውጣ።
አዳምጪ ልንገርሽ፣ ቡታጅራ ገባሁ አለች አይደለ? አቤል ደግሞ እኔ ተሩታ ጎን ነው ብዬ ታስበው ምን ቢል ጥሩ ነው? እንኳን welcome እንኳን ደህና መጣሽ ብሎ ልብ ቅርጽ አድርጎ ሰጣት። እሺ ይሄ ምን ልለው ነው? እሺ እንዴ ምን ለማለት እየፈለጉ ነው? እሺ እስቲ እንደው አንድ ሰው እንኳን ይረዳ እስቲ።
ቆይ እስኪ ቆይ እኔ ልንገራት እመቤት ማለት ነው። እዚህ ጋር እኔ ልንገራችሁ እዚህ ጋር ማለት ነው፣ እመቤት ማለት ነው። አንቺ ይህን ነገር real ነው ወይ ትክክለኛ ነው ብትይ ቤተሰብ ለምንድን ነው እዚህን ያህል እስኪሄድ ዝም የሚለው?
ምን አውቃለሁ? ነው እኔም ግራ የገባኝ ይሄ ነው። እናንተ ናችሁ እኮ ድራማ ነው ድራማ ነው የምትሉ፣ ድራማ አይደለም። በለቅሶ ልጅቷ አይኗ ታማነች። ሩታ አይኗ ልክ አይደለም።
እኔ አስጨርሽኝ። ቆይ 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 እሙ ልንገርሽ እዚህ ጋር አንቺ እቺ ልጅ በቤተሰብ ነው የተጋቡ አይደለ? በቤተሰብ ሽምግልና ተልኳል።
መች ተጋቡ? መቻየን መቻየን አናይ ውሸት ነው።
ሽምግልና ታጭተዋል እኮ።
ታጭተዋል። አውቃለሁ አውቃለሁ፣ ታጭተዋል። ሽማግሌ ገብቷል። አውቃለሁ፣ አይቻለሁ። ግን አሁን እኛ የምንጠብቀው የነበረው ሰርግ ነው እንዴ?
በጉጉት እሺ፣ ቆይ ሰርግ ምንድን ነው? ሰርግ በውሃ ነው እንደሚያሳልፉት? አንቺ እመቤት ሰርግ በምንድን ነው የሚያሳልፉት? ብር ከፍሎ አይደለም እንዴ? ለዱባይ መሄጃ አለ፣ ወጪ አለ።
ምንድን ነው ዱባይ መሄጃ? በእናትሽ የምን ዱባይ ነው ይዜ ዱባይ ናኑስ የምንድን ነው ዱባይ?
በቃ ዱባይ ሄዱ ምን ሄዱ? ቆይ ቆይ ሀዩ አንዴ አንዴ አንዴ፣ እዚህ ጋር ሩታ ደጋፊ አንደኛ ነገር ሩት ብቻ ደግፋችሁ አብርሽ እንትን ብላችሁ እንዳታወሩ ተረጋጉ። እዚህ ጋር እኔ የምልሽ እመቤት ማለት ነው። እኔ ነገር ዝም ብለሽ አዳምጪኝ። እነዚህ ልጆች ሽምግልና ተላከ አልወይስ አልተላከም?
ተላከ።
ሽምግልና ተልከዋል። አዎ እነዚህ ልጆች በትክክል ይሄን ያህል ቢጣሉ ይሄን ያህል ቢሰሩ ትክክል ቢሆን ኑሮ ጋሼ ቢያንስ ጋሼ መጥቶ እንኳን ሊያስታርቃቸው ይችል ነበር። የሩቲ አባት መጥቶ ሊያስታርቃቸው ነበር። የሩቲ እናት አሁን አብርሽ ጋር ታርቀዋል አይደለም? መጥቶ ሊያስታርቃቸው ነበር። እነዚህ ግን ስራ እየሰሩ ነው። ትክክለኛ ህይወታቸው እነዚህ ትክክል ምንም የተፈጠረ መሀላቸው የለም ያልናቸው
ሰው እየተጨነቀ ሰው እየተጨነቀ
ጨነቀ ወዶ ነው የሚጨነቀው አይደለም እሙ ሰው እኮ ወዶ ነው የሚጨነቀው። እሺ ትክክለኛ surprise ይዞ ሲመጣ ለምንድን ነው ሰው የማያየው? ለምንድን ነው ወደድኩሽ?
እሺ ሩታዬ ግን እንደዛ ከሆነ ለምን ሩታ ከሳች? ለምን ጠቆረች?
ለምን ሩታ ከሳች? ለምን ፀጉሯ አጠረ? ለምን ኧረ በእናትሽ ኧረ ተው
ለምን ተበላሸች ሩታ?
እሙ አይደለም እንዴ እናንተ
ሩታ እኮ ሌላ ሰው ነው የምትመስለው።
ድራማ ነው የምትሉ። ቆይ ምን ሆናችሁ ነው?
ተረጋጉ፣ ተረጋጉ። ሩታ ራሷ ያነት እንዴ ሜካፕ ስላላደረገች ወይም human hair ስላላጠበቀች ነው እንዴ ራሷ ላይ
ለፀጉሯ ምናምን አይደለም።
ልብሳችሁ
ከፊቷ ራሱ መረዳት በጣም እኮ
ነበረች እኮ ሩታ ደግሞ
ሩት ምንም ፊቷ ምንም ነገር አንደኛ ነገር ሰርግ አላት እች ልጅ ወጪ አላት፣ ስንት ነገር ነው ያላት።
እና ታዲያ ወጪ ቢሆን 30 ጊዜ ወጪ ቢሆን ሰው
ስራ እየሰራች ነው። ፊቷ አላማረችም ብሎ ነው እንዴ እናንተ የምትከራከሩት?
አዎ፣ እኔማ እከራከራለሁ። Style ዋ ልክ አይደለም፣ እንደ መጀመሪያ አይደለችም። ፊቷ ልክ አይደለም። በቀደም መነጽር አድርጋ መጣች። ምን ሆነሽ ነው ስትባል አይኔን አሞኝ ነው አለች።
ስራው ነው ወይኔ ስራ ነው። አንቺ ልጅ እና እንዴት አድርጎ ታዲያ ይስሩ? እናንተ ድራማ አይታችሁ አታውቁም እንዴ? ልጆች በአብርሽና ሩቴ ምንም ክፍተት የለም። የኔ እናት የሚሰሩ ስራ እየሰሩ ነው።
ድራማ ነው። በቃ እንዳፍሽ
ስራ ነው። አዎ ለሰርጋቸው እየሰሩ ነውና እናንተ ብቻ ትንሽ ታገሷቸው። ይኸው surprise ይዞ ሲመጡ፣ ይኸው surprise ይዞ ሲመጡ 100 view 15 like ብቻ ነው።
እሙዬ እሺ በቲክቶክ ልቀቅልን። እሺ በውስጥ ኩሽ በይ።
እኔ በራሴ ቲክቶክም ነቅናችኋል ነው። አይኔ ድራማ ነው ካለችኝ እሺ እኔ እቀበላለሁ። ግን የሩታ እንደዚህ መሆን እንትን ያናድደኛል።
ቆይ እመቤት ደግሞ እኔ ከደገፍሽኝ ማለት ነው እኔ ከሰማሽኝ በትክክል ይሄ ስራ አይወክላቸውም። በትክክል ለትዳራቸውና ለክብራቸው አይወክልም።
አይወክልም። ትክክል።
እንስማማለን።
ይሄን እኮ ነው የምልሽ። እኔም እኮ የምልሽ ይሄንን ነው።
ታዲያ
ጽጌና ዳኒ ከህይወታቸው ይውጡ ነው የምለው። እኔ ይሄን ሁላችሁም የምትደግፉት ነገር ካለ ጽጌና ዳኒ ከህይወታቸው ይውጡ፣ በቃ ይውጡ
ብለናል። እሙዬ በ comment ኡ ከክስስ 7000 8000 comment ነው ያለው። በ community እንደዚህ፣ በ normal comment እንደዚህ፣ በውስጥ እየተደወለ audience ኦቻቸው original audience ኦቻቸው ከአሁን live እየገባ አይደለም። አብረሽ እኮ እያየ ነው፣ ግን ስራ እስከሆነ ድረስ እየሄዱበት ነው።
የታነች የድንግል ማርያም ልጅ? የታነች የድንግል ማርያም ልጅ? የታነች ሩታ?
ኢትዮጵያ ነው የገባችው።
እንደዛ ገቡ አይደል እንዴ?
ኢትዮጵያ ገብታለች።
ገቡ ቤት ተመለሱ እኮ ተመለሱ አይደል?
ደግሞ እዚህ ነው ያለችው። ሩቴ እዚህ ነው የመጣው።
የድንግል ማርያም አልተመለሰችም።
ሩቴ እዚህ ናት። የድንግል ማርያም ኢትዮጵያ ናት። By the way ወደኛ ልጆች እንምጣ። እኔ የምልሽ ማለት ነው አንቺ መናገር ካለብሽ በትዳራቸው ከሰሙሽ ማለት ነው በትዳራችንና በክብራቸው አትደራደሩ በይ። ሁለተኛ ደግሞ ባልና
ዛሬ ማማዬ ዛሬ ቪዲዮ ሰራው። አብርሽ የት ነክ? አብርሽ ምን ሆነክ ነው ብዬ ዛሬ አብርሽ ምንድን ነው? ኧረ አብርሽ ብዬ እመቤቴን ምንድን ነው እንዴ? በቃ በጣም ያስጠናል። እንደ የሆነ ነገር እኚህ ትዳራቸው የሆነ ነገር ነው ደረሰ ከተባለ ማን ይነቃቸዋል? ጽጌና ዳኒን እንዴ?
ጽጌና ዳኒ በህይወታቸው ከገቡ በኋላ ነው ድራማ ነው ድራማ ነው አትበሉ እናንተ። እኔ እውነት ድራማ ነው ድራማ ነው ስትሉ comment እኔም ሳነብ በጣም ነው የምናደደው። እንዴ ልጅቷ እየተጎዳች ድራማ ትቷት ሰርግ ራሱ የነፂን ሰርግ ትቶ መሄድ ራሱ ይሄ ድራማ ነው። እስቲ ይሄ ሞክር እናንተ እስቲ ይሄ መልሱ።
አይደለም ሰርግ ላይ ትቷት የሄደ ባህሉ አይፈቅድም እንዴ?
ወይ ባህል አይፈቅድም።
ቡታጅራዎች ነው የሚያውቁት እናንተ ነው። እመቤት ተረጋጊ። አይደለም አይፈቅድም ተብለዋል።
እሱ ሰርግ ጥሎ የሚሄዱ normal ነው።
መልካም እንኳን ቆይ ቆይ ማሃዮ
ግን ማለት ነው።
መልካምማ ውሸታም ናት። መልካም ውሸታም ናት። መልካም
መልካም ታያትና ማለት ነው።
ኢብነይ ስትገባ የእሷ ቤት ገብቼ ገና ጓርዳታን ነው የሰርጉ ዕለት ይብ ገብታ ሩታ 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 ሲሏት ያቹትና እዛ ጋር አትታይም ብላለች። ውሸቷን ውሸቷን። መልካም በጣም ውሸታም ናት። በቃ ዝም በሉ። መልካምና ማን ጉራጌዋ የምትባለው ማን ጉራጌዋ ማንም ጉራጌዋ ናት።
እመቤት ቆይ ቆይ፣ እሺ፣ የመልካም እንደፈለግሽ ያዙ። እኔ ጋር ስላላየኋት እኔ መወሰን አልችልም፣ ማንቀፍ አልችልም። እኔ ግን የምልሽ ዘቦ የምትባላለች ጉራጌ፣ ሌሎችም አሉ። በሽምግልና የሄደች ልጅ አሉ ቤተሰቦቹ ጋር ማነው ምንድን ነው የመልስ ስላልተጠሩ መቀላቀል አትችልም። ሰርግ ሲያደርጉና የመልስ ሲጠሩ ብቻ ነው መቀላቀል የምትችለው። ለዛ ነው የእንትና ግን የኤፍሬም ግን የሄደች አሉ የማን ነው ፍቅረኛ ፍቅረኛ መሆኗ ቆይ ፍቅረኛ መሆኗ ጽግ ማናታች ስሟ ጥሪልኝ የተንቢና ነፂ ብቻ ስለሚያውቁ ነው።
አይተናል አይተናል። የሁሉንም አይቻል
ቤተሰብ ጋር አልተዋወቀችም። ለዛ ነው የሄደችው ተባለ። ከዛኛ ደግሞ ከነሱ በላይ አናቅም። አብርሽ ደግሞ ሚስቱን ብቻ ኖሮ ሚስቱን ትቶ አይሄድም። በቃ እነሱ እናንተ ማሳመን ያለባችሁ ጭንቅላታችሁ ድራማ ነው ብላችሁ እንደ ተከታታይ ድራማ ለምን አታዩም ብላችሁ።
እሺ ሚስቱ አሁን ሰርግ አለፈ አይደል? ሰርግ አለፈ፣ ሰርጉን ጨረሰ። ወደ ሚስቱ መመለስ አለበት ወይንስ ይችን ጋነሞታ ይዞ ቡታጅራ ላይ መሽከርከር አለበት? መልሽልኝ ይሄን።
እኮ እዛ እንዳያደርግማ ድራማው እንዴት ይቀጥል? ያ ስራው እንዴት ይጨረስ? ስራው እንዴት ይሄዱበት ስራው? እሺ እኔ እኮ እዚህ ጋር የምከራከርላቸው by the way እኔ እዚህ ጋር የምከራከርላቸው እነዚህ ልጆች ትክክለኛ ፍቅር ላይ ናቸው፣ በትክክለኛ ህይወት ናቸው። ይሄ ነገር አይገልጻቸውም፣ በቃ አይገልጻቸውም። እነሱ
ደግፍሻ ነው ደግፍሻ ነው። እኔም ልክ ነኝ። አሁን እኔ
በክብራቸው ግን አዎ በክብራቸውና በትዳራቸው ግን የተደራደራቸው ነው። እረፉ ብለናል፣ አንሰማ አሉን። እኛ ደግሞ ዝም ብለን ሄዱበት አልናቸው። በቃ ሙዬ ይሄዱበትና
ዜዷዬ ብላለች። ዜዷዬ ቤሩት ሂዱበት ሂዱበት፣ እውነት ነው።
በቃ ይሄዱበት። እናንተ ግን በስመ አብ በለና ማለት ነው። በቃ እንደ ድራማ ነው ብላ አስቦ መጥፎ ከሆነ የሚያናድዳችሁ ከሆነ አትሄዱ፣ በቃ አትሄዱ። እናንተ እንዴ እጃችሁ ሰብስቡ፣ እግራችሁ ሰብስቡ። በቃ የሚያናዳችሁ ከሆነ እንደዚህ ብቻ አድርጋችሁ ውጡ እንጂ ልጆቹ ያለ የሆነ ነገርኛ ስንነቅፋቸው እዛው አውጥተን ጥሩ አይደለም። ያ ሁሉ ታግለን ያ ሁሉ ሂደን መጨረሻ ላይ ለምንድን ነው በቃ ትክክለኛ ስራ ይዞ ሊመጡ ከፈለጋችሁ share አድርጉ፣
እስቲ ነገ ይመለስ ይሆናል እንግዲህ ነገ ይመለሳል መሰለኝ። እስቲ ያነውን ነገር አብርሽ ደግሞ ቪዲዮ ነቆ አቅም
አሁን ማለት ነው። አሁን እመቤት ማለት ያለብሽ ማለት ነው እመቤት ለአስመሳይ ደጋፊ ንገሪልኝ። ሁለተኛ ደግሞ አሁን ሩቲ እያለቀሰች ወጣች ከቤቱ አይደለም፣ ባልዋ እንዴት አድርጎ መመለስ እንዳለበት ንገሪው። እኛ በተናገርነው ስለሚሰሩ
ተናገረ እኮ አብርሽ። በቀደም እኔ ለምን መጣሽ? እኔ ሰርጉን ጨርሻ ነው ነገ መነሳት ነው ብሎ ሲል እቺ ነቀርሳ ሄደች ቡታጅራ ድረስ እቺ ጋር ቦታ።
አሁን አንቺ እያልኩሽ ያለሁኝ ማለት ነው እንዴት አድርጎ ሩቴ ለሙነ ወደ ቤቷ መመለስ እንዳለበት እንዴት ብሎ ይቅርታ ማለት እንዳለበት።